ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የፓወር ሚዲያ አድማጭ ተመልካቾቻችን፣ በያላችሁበት የዓለም ዳርቻ ሰላምታችን ይድረስ እያልን አሁን ለሰዓቱ መደመጥ ያለባቸውን አጫጭርና ወቅታዊ መረጃዎችን ይዘን ቀርበናል። በቅድሚያም አርዕስቶችን እናስደምጣችሁ። በአራቱም አቅጣጫ የአማራ ፋኖ ድል እያደረገ ይገኛል። በጎጃም ደጋዳሞት ወደ ዳሞት ጽዮንና አካባቢውን የተንቀሳቀሰው የኦነግ ብልጽግና ወንበዴ በገጠመው የፋኖ ምት ታጭዶ ሲከመርም ውሏል። በጎንደር አንድ የአገዛዙ ጦር መሪ በርካታ አባሎችን እየመራ ፋኖን መቀላቀሉም ተሰምቷል። እንዲሁም ሸዋ ጠቅላይ ግዛት እዝ በድል ወታደራዊ ጉዞ ላይ እንደሚገኝ ዋና አዛዡም አስታወቀ። እንዲሁም ህዝባችንን ከዘር ፍጅት ለመከላከል አንድያ ህይወቱን ለመስጠት ዱርበቴ የእንጨት ፍሬ እራቴ ብሎ ለአማራ ህዝብ ህልውና መረጋገጥ ሲል የመነነው እውነተኛ ጀግናና የነጻነት ታጋይ ፋኖ ይታገሱ አራጋው ህይወቱ ማለፉም ተሰምቷል። የተወደዳችሁ አድማጮቻችን፣ እነዚህንና መሰል መረጃዎቻችንን የምናደርሳችሁ ይሆናል። አብራችሁን ቆዩ። በጎንደር አንድ ያገዛዙ ጦር መሪ በርካታ አባሎችን እየመራ ፋኖን ተቀላቀለ። የአማራ ፋኖ 10 አለቃ እሸቱ ከሰሜን ምዕራብ 503ኛ ኮር 63ኛ ክፍለ ጦር አባል የነበረ ሲሆን አገዛዙን በመክዳት የጎንደር እዝን ተቀላቅሏል። በ2013 ዓመተ ምህረት ሀገር ጭንቅ ላይ በነበረችበት ወቅት የሀገር መከላከያ ሰራዊትን ተቀላቅሎ የነበረ ቢሆንም የአብይ አህመድ የጭካኔ ስርዓት አፈሙዝ ወደ አማራ ላይ አዙሮ ጭፍጨፋ ሲፈጽም መመልከት ውስጤን ስለረበሸው ሁኔታዎችን አመቻችቼ በአርበኛው ሰፈር መለስ በሚመራው የተከዜ ጠለምት ክፍለ ጦር አሳምነው ሻለቃ ፋኖን ተቀላቅያለሁ ብሏል። 50 አለቃ እሸቱ ወደ ፋኖ ሲቀላቀል አንድ ስናይፐር ከ250 ፍሬ ጥይትና ሁለት ቦምብ በመያዝም ነው። ፋኖን መቀላቀል የሚፈልግና የትግሉ ዓላማ የተረዳ ሁሉ አማራም ሆነ ከሌላው ብሔር የሆነ ተቀብለን ለማስተናገድ ዝግጁ ነን ሲልም እዙ ገልጿል። እንዲሁም በጎጃምም ደጋዳሞት ወደ ዳሞት ጽዮንና አካባቢው የተንቀሳቀሰው የኦነግ ብልጽግና ወንበዴ በገጠመው የፋኖ ምት ታጭዶ ሲከመርም ውሏል። የአማራ ፋኖ በጎጃም ተፈራ ዳምጤ ክፍለ ጦር ደጋዳሞት ብርጌድ አናብስት የገባው የኦሮማው መንጋ እና የባንዳ ስብስብ ከ80 በላይ ሙትና ቁስለኛ ሲያደርጉት ሁለት ብሬኖችን ጨምሮ በርካታ የቡድን የነፍስ ወከፋ መሳሪያዎች ገቢ ተደርጓል። ጀግናውን የደጋዳሞት ነፍጠኛ አርሶ አደርና ሕዝብ እምቢኝ ብሎ ከፋኖ ጋር ጠላትን አብሮ ሲለበልበው ቆይተዋል። በቀጠለ ውጊያ ጠላት ይዟቸው ከነበረ ተራራማ አካባቢዎች እየጸዳም እንደሚገኝም ተናግረዋል። አማራ ፋኖ ሸዋ ጠቅላይ ግዛት እዝ በድል ወታደራዊ ጉዞ ላይ እንደሚገኝ ዋና አዛዡም ገልጸዋል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ዋና አዛዥ አርበኛ መከታው ማሞ በተገኘበት የአቅም ግንባታ ስልጠና ከወሰዱ የሰራዊቱ አባላት ጋር ተቋም ግንባታን ማዕከል ያደረገ ምክክር አድርጓል። የሰራዊቱ ዋና አዛዥ ጨምሮ በየደረጃው የሚገኙ የክፍለ ጦር አመራሮች የተገኙበት ምክክር የአቅም ግንባታ ስልጠና ተሃድሶ ለጨረሱ እንዲሁም በተጋድሎ ድል ላስመዘገቡ አባላት የማበረታቻ ሽልማት ከዋና አዛዡ አርበኛው መከታ ማሞ እጅ የተቀበሉ ሲሆን ለሰራዊቱ ከፍተኛ መነቃቃትን ፈጥሯል። ሰራዊቱ ከጊዜ ወደ ጊዜ እየዘመነ የትጥቅና የስነ ልቦና ከፍታው ከማደጉ በተጨማሪ ጠላት በአውደ ውጊያ ገጥሞ ድል በማድረግ ከፍተኛ ውጤት እያስመዘገበ ተቋማዊ እድገቱ ከፍ ወዳለ ደረጃ መድረሱም ተነስተዋል። በዕለቱም ባለፉት ሳምንታት በጣርማበር፣ ሰላ ድንጋይና መዘዞ፣ ሬማ፣ ደራ፣ መራቤቴና በተለያዩ እዝ በሚሸፍኗቸው ቀጠናዎች በተደረጉ አውደ ውጊያዎች መስዋዕትነት የከፈሉ ሰማዕታት አርበኞችን በመዘከር ጀግኖች የተሰውለትን ዓላማ ዳር ለማድረስ በሰራዊቱ ዘንድ ቃል ኪዳንም ተገብቷል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በሚያደርጋቸው አውደ ውጊያዎች የህዝብ ድጋፍን አጥቶ ጠመንጃውን ተደግፎ የቆመው የአብይ ሰራዊት እየደመሰሰ የትጥቅ ክምችቱን ማሟላቱንም ቀጥሏል። ሸዋ ጠቅላይ ግዛት እዝ ከጨቋኝና አረመኔው አገዛዝ ጋር የሚያደርገውን ተጋድሎ በህዝባዊ ድጋፍ እያረጋገጠ የግንባሩ ውሎቹን በስኬት እያጀበ በማያወላውል ሀቀኛ መሪዎች የተገነባውና የሚመራው ጠንካራ ተቋም ቅርጽ ያለው ሰራዊት በመሆን የተቋሙን ድልና ውጤታማነት እያረጋገጠ በድል እየገሰገሰ ይገኛል ሲል እዙ ገልጿል። የጦር መሳሪያ ድርቅ ሳይገታውና ሳይበግረው በአነስተኛ ጠመንጃዎች ሳይቀር ቆንጨራና ማረሻ ይዞ ጠላትን እየማረከ የሚታጠቀው ፋኖ ለነጻነቱ የሚዋደቀው የእዙ ሰራዊት ለኦፕሬሽን በተሰማሩባቸው የደፈጣ ጥቃት ግዳጆችና በድልና በውጤት የታጀበ እንደነበሩም በምክክሩ ተገልጿል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ሰራዊት በቀጠለው ተጋድሎ የአገዛዙን የሸዋ ቆይታ የሚያጨልሙ ድሎች እያስመዘገበ እንደሚገኝም ገልጿል። ወደ ሌላኛው መረጃችንም ስናቀና ህዝባችንን ከዘር ፍጅት ለመከላከል አንድያ ህይወቱን ለመስጠት ዱርበቴ የእንጨት ፍሬ ራቴ ብሎ ለአማራ ህዝብ ህልውና መረጋገጥ ሲል የመነነው እውነተኛ ጀግናና የነጻነት ታጋይ ፋኖ ይታገሱ አራጋውን በማጣታችን መሪር ሀዘን ተሰምቶናል። አርበኛ ፋኖ ይታገሱ አራጋው በሰፊው የአማራ ሳይንት ሰማይ ስር መሀል ሳይንት ወረዳ ውስጥ ከእናቱ ከወይዘሮ ታች ወዳ በለጠና ከአባቱ ከአቶ አራጋው አለባቸው በ1980 ዓመተ ምህረትም ተወለደ። ከታች የአባይ በረሃ ከላ ድንጋይ ደጋውን ጓሳ መገራው አቅፎ ውስጥ ተወልዶ ያደገው ቆፍጣናው ሳይንቴ እምነትና ጀግንነት ከሰው በላይ ምድሩ እያስተማረው የቀለም ትምህርት ደግሞ በመሀል ሳይንት ወረዳ ደረጃ አንደኛ ደረጃ ትምህርት ቤት ተምሮ ከዚያም ሁለተኛ ደረጃ ትምህርቱን በመሀል ሳይንት ወረዳ ሁለተኛና መሰናዶ ትምህርት ቤት በወረዳ ማዕከል ደንሳ ከተማ ውስጥ ተከታትሎ በጥሩ ውጤት በማጠናቀቅ ደረጃውን ሳይለቅ ሐዋሳ ዩኒቨርሲቲ ገብቶ በማዕረግ ሊመረቅ የቻለ የቀለም ቀንድ ነበር። ከምረቃ በኋላ በመሀል ሳይንት ወረዳ የግብርና ጽሕፈት ቤት ባለሙያ ሆኖ የመሀል ሳይንት ሕዝብን ደከመኝ ሰለቸኝ ሳይል በቅንነትም አገልግሏል። ከገበሬው ማሳ እግሩ የማይጠፋው ከዘር እስከ ዝርዝር ማሳ ጎብኚው እውነተኛ የግብርና ባለሙያ እና የአርሶ አደሩ የልብ ወዳጅ ከጊዜ በኋላ ባገኘው የተሻለ እድል ምክንያት ወደ ራያ ቆቦ በማቅናት አንድ ሀገር በቀል የኤንጂኦ ድርጅትን በመቀላቀል የአማራ ሕዝብን በሙያው ሲያገለግል የቆየ ነው። ፋኖ ይታገሱ አራጋው ሀገር አጣብቂኝ ውስጥ በገባችበት ጊዜ የመጨረሻ ምሽግ የሆነው የወያኔ መከላከያ ተብዬው የዛሬው ጎመን ሰራዊት ሲደፍርና የአማራ ሕዝብ ህልውና አደጋ ላይ ወደቀ ሲባል የኔ ከፍተኛ ወርሃዊ ደሞዝ ከህዝቤ አይበልጥም በማለት በ2013 ዓመተ ምህረት የምስራቅ አማራን ፋኖን በመቀላቀል ለነጻነት ሲፋለም ቆይተዋል። በመቀጠልም ከ2015 ጀምሮ የአብይ ወንበር ጠባቂ ጸረ አማራ ኃይል በአማራ ህዝብ ላይ እያደረሰ ያለውን ግፍና መከራ ለመቀልበስ ወደ ትውልድ ቦታው መሀል ሳይንት በማቅናት ጥምር ጦሩ ተብየውን ወራሪ ሌት ተቀን ሲፋለምም ቆይተዋል። ወጣቶችንም አሰልጥኖ በማደራጀት በመሀል ሳይንት ወረዳ ውስጥ የአትሮስ ብርጌድን በመመስረት ጠላትን በጀግንነት የተፋለመ ሲሆን ጎረቤት ወረዳዎች ውስጥ ከሚንቀሳቀሱ ታጋይ ወንድሞቹ ጋር በመመካከር የአማራ ሳይንት መቅደላ ክፍለ ጦርን መስርቶ የክፍለ ጦር ዋና መሪ በመሆን ጥምር ጦሩን እንደ ጥሬ ጨው መበተን የቻለ ጀግና ነው። ፋኖ ይታገሱ የጽናትና የጀግንነት መንፈስን በመላበስ በትጥቅና የሰው ኃይል ብዙ ከሆነ የጠላት ኃይል ጋር በድፍረት ሌት ተቀንም ተዋግቷል። የአባይ በረሃ ሙቀትና የስንቅ እጥረት ሳይበግረው የክረምት ዶፍ ዝናብ ሳይገታው ለአማራ ህዝብ ዘብ ሆኖ ሌት ተቀን ጥምር ጦሩንም ተፋልሟል። ህዝባችንን ከዘር ማጥፋት ለመከላከል ህይወቱን የሰጠው ሀቀኛ ጀግናና የህልውና ታጋይ ፋኖ ይታገሱ አራጋውን በማጣታችን ሀዘናችን እጅጉን መራር ቢሆንም በየዘመናቱ ደመላሽ ጀግና ይወለዳልና ፋኖ ይታገሱ አማራ ሳይንት ካፈራቸው የቁርጥ ቀን ልጆች ቀዳሚ በመሆን ለአማራ ህዝብ አብራሪ ኮከብ ሆኖ ውድ ህይወቱን አሳልፎ ሰጥቷል። ይህንን መቼም አንረሳውም። በየትኛውም ጊዜና ቦታ ባንዳ አይጠፋምና የራሱን ህዝብ ለጠላት ሰላይ ሆኖ ባገለገለ ባንዳ በትላንትናው ዕለትም ቅዳሜ ነሐሴ 25 ቀን 2016 ዓመተ ምህረት ፋኖ ይታገሱ አራጋው ለአማራ ህዝብ በክብር ተሰውቷል። ለቤተሰቦቹ መጽናናትን እንመኛለን። እውነተኛ ታጋይ በእውነት አይሞትምና የነጻነት ትግሉም ይቀጥላል። ወደ ሌላኛው መረጃችንም ስናቀና የግብጽና የሶማሊያ ወታደር ትብብር ኢትዮጵያን ስጋት ላይ ጥሏታል። በታላቁ ህዳሴ ግድብ ግንባታ ምክንያት ለዓመታት ከኢትዮጵያ ጋር ስትወዛገብ የነበረችው ግብጽ ከሶማሊያ ጋር የወታደራዊ ትብብር ስምምነት መፈራረሟ ኢትዮጵያን እንዲሁም የአፍሪካ ቀንድ ቀጠናን ስጋት ላይ ጥሏል። ግብጽ ራሷን በነጻነት ሀገር ካወጀች ሶማሊላንድ ጋር በተገባው የባህር በር መግቢያ ስምምነት ከኢትዮጵያ ጋር ውዝግብ ውስጥ ለገባችው ሶማሊያ በሁለት የጦር አውሮፕላኖች የጦር መሳሪያዎች መላኳን ተከትሎ ውጥረቶቹ ተካረዋል። የሁለት ሀገር ወታደራዊ ትብብር ስጋት ውስጥ የጣላት ኢትዮጵያም የአፍሪካ ቀንድ ቀጣናን ለማተራመስ እየተወሰደ ያለው እርምጃ በዝምታ እንደማትመለከትም አስታውቃለች። የሶማሊያ መንግስትንም ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ስትልም ከሳለች። ከጥቂት ሳምንታት በፊት ግብጽና ሶማሊያ የገቡበት የወታደራዊ ትብብር ስምምነት ተከትሎ የጦር መሳሪያዎችን የጫኑ ሁለት ሲኖትራክ 130 የግብጽ የጦር አውሮፕላኖችን ማክሰኞ ነሐሴ 21 2016 ዓመተ ምህረት በሞቃዲሾ አየር ማረፊያ መድረሳቸውን ተከትሎ በቀጠናው ያለው ውጥረት እንዲባባስም ምክንያት ሆኗል። በተጨማሪም በመጪው ዓመት ጥር ወር የሚጠናቀቀው በሶማሊያ የአፍሪካ ህብረት የሽግግር ተልዕኮ አትሚስ የሚተካውን አዲሱን የሰላም አስከባሪ ተልዕኮ በተለያዩ ጊዜያት የሚሰማሩ 10,000 ወታደሮችን ግብጽ ለማሰማራት እቅድም ተይዟል። ኢትዮጵያ የሶማሊያ የሽግግር መንግስት ወታደሮቿ እንድታስገባ ከጠየቀበት ጊዜ ጀምሮ ለ17 ዓመት ያህል ከአልቃይዳ ጋር ግንኙነት ያለው አልሸባብን በመዋጋት ረገድ የሶማሊያ ቁልፍ አጋርም ነበረች። ሆኖም በአሁኑ ወቅት በአባይ ወንዝ ላይ በሚገነባው የታላቁ ህዳሴ ግድብ ግንባታ ምክንያት ውዝግብ ውስጥ ከገባችው ግብጽ ጋር ሶማሊያ ያላቸው ወታደራዊ አጋርነት መጠናከሩን ተከትሎ ሌሎች ተዋናያኖች የአፍሪካ ቀንድ ክልል ለማተራመስ እርምጃ ሲወስዱ ኢትዮጵያ በዝምታ አልመለከትም ስትልም አስጠንቅቃለች። የሶማሊያ መከላከያ ሚኒስተር ለኢትዮጵያ መግለጫ በሰጡት ምላሽ ሁሉም የዘራውን ያጭዳልና ኢትዮጵያ ዋይታዋን ማቆም አለባት ሲሉ ምላሽ የሰጡ ሲሆን በዚህም የሀገሪቷ ዲፕሎማሲያዊ ግንኙነት ማሽቆልቆሉንም አመላክተዋል። ሶማሊያም በታላቁ ህዳሴ ግድብ ምክንያት ቅራኔ ካላት ግብጽ ጋር ወታደራዊ ስምምነት መግባት ብቻ ሳይሆን በአፍሪካ ህብረት የሽግግር ተልዕኮ አትሚስ በሚተካው አዲሱ የሰላም ተልዕኮ የኢትዮጵያ ወታደሮች እንደማይሳተፉ አስታውቃለች። ኢትዮጵያ ለበርካታ ዓመታት ወታደሮቿ ያዋጣችበት የአፍሪካ ህብረት የሽግግር ተልዕኮ አትሚስ በመጪው ዓመት ጥር ወር ተልዕኮ አጠናቆ የጸጥታ ሁኔታውን የሶማሊያ መንግስት እንዲረከብ እንደሚደረግም ተገልጿል። ሆኖም በሶማሊያ የጸጥታ ክፍተቶች እንዳይፈጠሩ ከ10,000 የማይበልጡ ወታደሮች ያሉበት የሰላም አስከባሪዎች ከፍተኛ የህዝብ ቁጥር ባለበት እንደሚሰራም ተጠቅሷል። ግብጽም የታላቁ ህዳሴ ግድብ እንደ ህልውናው ስጋት እንደምትመለከተው በተደጋጋሚ የገለጸ ሲሆን ደህንነቷ ላይ አደጋ ከተረጋገጠ እርምጃዎችን እንደምትወስድ ከዚህ ቀደምም አስጠንቅቃለች። ግብጽ የታላቁ ህዳሴ ግድብ ግንባታ የውሃ አቅርቦትን ይቀንሰዋል በማለት በተደጋጋሚ ስጋት መሆኑም ተገልጿል። 86% የናይል ውሃ የምትገብረው ኢትዮጵያ የታላቁን ህዳሴ ግድብ መገንባት የጀመረችው በአውሮፓውያኑ 2011 ነበር። የግድቡ ግንባታ ሲጠነሰስ ጀምሮ ስትቃወም የነበረችው ግብጽ ኢትዮጵያ የታችኛውን ተፋሰስ ሀገራት ጥቅምና መብት እንዲሁም የውሃ ደህንነት ከግምት ውስጥ አላስገባችም ስትልም ከሳለች። ከዚህ ቀደም ግብጽ ስታገኝ የነበረው የውሃ መጠን 2% መቀነስ ወደ 81 ሺህ ሄክታር የሚጠጋ የመስኖ መሬት ልታጣ እንደምትችልም ስትናገርም ቆይታለች። 85% የሚሆነው የናይል ውሃ የምትገብረው ኢትዮጵያ በበኩሏ በሀገር ውስጥ ያለው የኤሌክትሪክ ፍጆታ እጥረት ለመሙላት እና 60% ለሚሆነው ህዝቧ ሽፋን እንዲያገኝ ግድቡ እንደሚያስፈልጋትም አስረድታለች። ተንታኞችም እንደሚሉት ሁለቱም ሀገራት ተጨማሪ ጦርነት ሊያደርጉ በሚችሉበት አቅም ላይ አይደሉም። በሁለቱም ሀገራት መካከል ግጭት የሚነሳ ከሆነ ሌሎች ተዋናያኖች በመሳብ የቀይ ባህር ቀጠናን የበለጠ ሊያወሳስብ እንዲሁም በዓለም አቀፍ ንግድ ላይ ተጽዕኖ ሊያሳድር እንደሚችል ዶክተር ካኔንጀም ያስረዳሉ። ከዚህም ጋር ተያይዞ እንደ ሳውዲ አረቢያ፣ የተባበሩት አረብ ኤምሬትስና ቱርክ ያሉ አገራት ቀይ ባህር ከሚያዋስኑት እንደ ሶማሊያ ካሉ አገራት ጋር አጋርነት በመፍጠር የበላይነትን ለመያዝ እየሞከሩም ይገኛሉ። ቱርክና የተባበሩት አረብ ኤምሬትስ ሁለት ሀገራት ለማሸማገልና ሊስማሙበት የሚችሉበትን መንገድ ለመቀየስ የተሻለ ስፍራ ላይም ተቀምጠዋል። የተባበሩት አረብ ኤምሬት በሶማሊላንዱ በርበራ ወደብ ላይ ከፍተኛ መዋዕል ንዋይ ያፈሰሰች ሲሆን በኢትዮጵያ ላይ ባላት ኢንቨስትመንት በሁለቱም ሀገራት ላይ ተጽዕኖ ማሳረፍም ትችላለች። ከኢትዮጵያና ከሶማሊያ ጋር ጥሩ ግንኙነት ያላት ቱርክ ሁለት ጊዜ ያህል ቀጥተኛ ባልሆነ ድርድር ልታሸማግላቸው ሞክራለችም ሲሉም ተገልጸዋል። ሶስተኛው ቀጥተኛ ያልሆነ ውይይት በመጪው ዓመት መስከረም ላይ እንደሚካሄድም ገልጸዋል። የተወደዳችሁ አድማጮቻችን፣ ለዛሬ ያዝንላችሁ መረጃዎች እነዚህ ናቸው። ቻናላችንን subscribe፣ ቪዲዮቻችንን like፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን።